ጤና ይስጥልን ተመልካቾቻችን፣ የእንነጋገር ፕሮግራማችን ተጀምሯል። በዛሬው የእንነጋገር ፕሮግራማችን አጀንዳ አድርገን ያነሳነው እንግዲህ የአባይ ወይም ደግሞ የታላቁ የህዳሴ ግድብ ዙሪያ የሚያጠነጥን ነው የሚሆነው። Hydropolitics ይሉታል አንዳንዶች፣ የውሃ ፖለቲካ እንደማለትም ጭምር ነው። በአጠቃላይ በህዳሴው ግድብ ዙሪያ እስከ ግብጽ ድረስ እንደርሳለን። እነዚህን ለማድረግ ደግሞ ጉዳዩ የሚመለከታቸውን የጉዳዩ ባለቤቶችን እዚህ ስቱዲዮአችን ድረስ ጋብዘናል። እንግዶቻችን ጥሪያችንን አክብራችሁ ዋልታ ስቱዲዮ ስለመጣችሁ በእንነጋገር ፕሮግራም ተመልካቾች ስም ከልብ እናመሰግናለን። እንግዲህ ከሰሞኑም ብዙ ትኩሳቶች እየተነሱ ነው። አንዳንድ ወሬዎች በየሚዲያውም በየምኑም እንደዚሁ እየተናፈሱ ነው። በግብጽ መገናኛ ብዙሀኖችም እንዲሁም በእኛም ሀገር አንዳንድ መግለጫዎች እየወጡ ነው። የተለያዩ ድርድሮችም እየተካሄደ እንደሆነ እናውቃለን። በተለይ ግብጽ ጋር ባለን ሁኔታ ወይም የታችኛው የተፋሰስ ሀገሮች ከሚባሉት ጋር፣ ነገር ግን እነሱን እየነካካናቸው ነው የምንሄደው። እንደው ግን በአጠቃላይ የህዳሴው ግድብ አሁን ምን ሁኔታ ላይ ነው የሚገኘው? ምን እየተደረገ ነው? የነበሩት ተግዳሮቶችስ ምን ይመስሉ ነበረ? የሚሉትን ከኢንጂነር ክፍሌ ነው የምንጀምረው። ጉዳዩ በትክክል የሚመለከታቸው ስለሆኑ፣ ነገር ግን ወደ ዶክተር ደግሞ እመለሳለሁ ከእርስዎ ቀጥዬ።
እሺ፣ አመሰግናለሁ። ታላቁ የኢትዮጵያ ህዳሴ ግድብ በአሁኑ ጊዜ በግንባታ ሂደቱ በመፋጠን ላይ ይገኛል። የሲቪል ስራው በአጠቃላይ የሲቪል አራት ምዕራፎች አሉት። አንደኛው የዋናው ግድብ ግንባታ ነው። እሱ ወደ 80.2% ተጠናቋል። ቀጥሎ ያለው ትልቅ የሆነ እንደዚሁ የ saddle dam የምንለው ግድብ አለ። እሱ ወደ 96% ተጠናቋል። የጎርፍ ማስተንፈሻውም እንደዚሁ 96% ተጠናቋል። ሌላው የኃይል ማመንጫ የሲቪል ግንባታ ወደ 69% ተጠናቋል እና ይሄም የሲቪል ስራዎችን በአጠቃላይ ካለው ስራ 84.5% በላይ ያደርሰዋል። በሌላ መንገድ ደግሞ የ electromechanical ስራዎች አሉ። እነዚህ የ electromechanical ስራዎች የተርባይንና የጄኔሬተር ተከላ ነው። ዘጠኝ ተርባይኖች ተፈብርከው site ደርሰዋል። ከነዚህ ውስጥ ለቅድመ ኃይል ማመንጫ የሚሆን የሁለት ተርባይን spiral case የምንለው፣ ውሃን ወደ ተርባይኑ አቅጣጫ የሚወስደው spiral case በአሁኑ ጊዜ ሁለቱ በመጠናቀቅ ላይ ይገኛል። እንደዚሁም የብረታ ብረት ስራዎችን በተመለከተ የዋናው ስራና እንደዚሁም የቅድመ ኃይል ማመንጫ ስራዎች፣ የ bottom outlet ስራዎች ያጠቃለለ ነው። ይሄም የሁለቱ ቅድመ ኃይል ማመንጫ ስራዎች የሚሆን የብረታ ብረት ስራ በተለይ የአግድሞሹ አካል በመጠናቀቅና ኮንክሪት በመደረግ ላይ ሲሆን የ inclined ወይም penstock የምንለውም እየተሰራ ነው። እንደዚሁም ለ bottom outlet ቀደም ብሎ ተሰርቶ የነበረ ግን የጥራት ጉድለት የነበረበት በመሆኑ ተነስቷል። እሱም በአሁኑ ጊዜ ለሱ የሚሆን የብረታ ብረት ስራዎች ተፈብርከው መጥተው በወርክሾፕ እየተሰሩ ናቸው። ስለዚህ አጠቃላይ የህዳሴ ግድብ ስራ በአሁኑ ሰዓት ላይ ወደ 68.5% በላይ ደርሰዋል።
በጣም ጥሩ። ዶክተር ወደ እርስዎ ልመለስና እንደው በአጠቃላይ የህዳሴው ግድብ ምን ተግዳሮቶች ነበሩት? ተግዳሮቶችን ለማለፍ ምን እየተደረገ ነው ያለው? አጠቃላይ ያለው ሁኔታ ምን ይመስላል በህዳሴው ግድብ ዙሪያ?
በህዳሴ ግድብ ዙሪያ የነበሩት በመሀል ላይ አጋጥመው የነበሩ በተለይ የብረታ ብረት ስራና የኤሌክትሮሜካኒካል ስራዎች ፍጥነት አለመኖርና በሚፈለገው quality መስራት ባለመቻል ምክንያት መዘግየቶች ታይተውበታል። ይህም በኢትዮጵያ ብረታ ብረት ኮርፖሬሽን ይሰራ የነበረው ስራ ያው ከበድ ያለ ስራ ነው። የብረታ ብረት ስራ በዛ quality ና ቴክኖሎጂ የመስራት አቅም ሀገር ውስጥ አልዳበረም። ነገር ግን አቅም ለመገንባት በነበረው ፍላጎት የብረታ ብረት ኮርፖሬሽን እንዲሰራው ተደርጎ ነበር። ነገር ግን successfully አልሄደም። ስለዚህ ያንን ለማስተካከል የተወሰዱ እርምጃዎች አሉ። እንደሚታወቀው ከዓመት በፊት በዛ ማስተካከያ ስራው ወደ ትክክለኛ መስመር እንዲገባ ተደርጓል። በሌላ በኩልም እንግዲህ ይህንን ስራ ለማሰራት እና ፍጥነት ለመጨመር በርካታ sub contract ስራዎችን የሚሰሩ company ዎች ኮንትራት ወስደው እንዲሰሩት እየተደረገ ነው። ለምሳሌ ተርባይኖችን የሚተክሉት ራሳቸው ተርባይኑን የፈበረኩት እና የሚያቀርቡት ጀነራል ኤሌክትሪክ የአሜሪካና የ European company የሆነ ፎይትስ የሚባል የጀርመንና ከቻይናም ጋር አንድ ላይ በህብረት የሚሰሩበት company ዎች ሲሆኑ፣ ብረታ ብረት አሸንዳዎቹ እነኚህ penstock የምንላቸው bottom outlet እና ትልልቅ በሮች 8 ሜትር ከፍታ የመሳሰሉትን ያላቸውን ሁለት የቻይና ኩባንያዎች ተካፍለው የሚሰሩት ነው ማለት ነው። የቅድመ ማመንጫ ስራውን የሚሰራው የእነኚህ የብረታ ብረት ስራዎችን አንድ company ነው። ሌሎቹን ደግሞ ቀሪዎቹን balance የሚሰራው 11 ያህሉን ሌላ company ነው። ስለዚህ የተለያዩ company ዎችን በአንድ engage በማድረግ ፍጥነቱን ቶሎ ለማድረግ እና በጊዜ ለመጨረስ እየተሰራ ነው ማለት ነው።
እንደው ተርባይን ከተነሳ አይቀር ሰሞኑን የሚነሳ ነገር ስላለ በተደጋጋሚ እናንተም ያው በተለያዩ ሚዲያዎች ነግራችሁናል ምን እንደሆነ። ግን ተርባይኖችን በተመለከተ የተቀነሰው ነገርና power ኡ አይገናኝም የሚባለው ነገር ብዙም ተአማኝነት ያለው አልመሰለም። ሰዎች ብዙ ነገር እያነሱ ነው። እንዴት የሚለው ጥያቄ እንደው ተብራርቶ በደንብ ቢነገር ዶክተር።
መጀመሪያውኑ rating ኡ ሲነገር ስንት energy ያመነጫል የሚለው ነው። Energy የሚያመነጨው ወደ 15.7 terawatt hour ወይንም 15,700 ያህል gigawatt hour የምንለው ነው። ቁጥሮቹ ትንሽ 692 የመሳሰሉት። ያ energy የሚገኘው በተርባይኖቹ የሚመነጨው power ሲባዛ በጊዜ ነው። በምን ያህል ቀናት፣ ምን ያህል ሰዓታት በአመት ውስጥ ከ8760 ሰዓታት ውስጥ በስራ ላይ ተርባይኖቹ የዋሉበት ሲቆጠር ነው። እነኚህን ተርባይኖች ለማሰራት እንግዲህ በአንድ ትልቅ ተርባይን ውሃውን በማሳለፍ ያን አይነት capacity ያለው ማመንጨት ይቻላል። ወይም ደግሞ በበርካታ ተርባይኖች ማመንጨት ይቻላል። As simple as that ነው። Energy ውን እንዳይቀንስ ብቻ በማድረግ ተርባይኖቹ በአመት ውስጥ ምን ያህል ጊዜ ምርት ላይ ወይንም energy በማመንጨት ስራ ላይ ይውላሉ የሚለው ሲታይ፣ ያ depend የሚያደርገው ባለው የውሃ መጠን እና የውሃው መጠን ደግሞ የሚፈጥረው pressure ነው። Pressure ኡ ከከፍታ ጋር ይገናኛል። የ145 ሜትር ከፍታ ያለው ግድብ በአማካይ የሚሰጠው net head የምንለው 123 ሜትር ያለው፣ ያም 123 ሜትር እና በእያንዳንዱ ተርባይን የሚያልፈውን አንድ ላይ product ኡን ስናይ ነው power የሚሰጠው። ከዚህ power ሲባዛ የምናመነጭበት ሰዓታት አንድ ላይ ሲቆጠሩ energy ይሆናል product ኣቸው። የዚህም ብዜት እንግዲህ በ13 ተርባይን አመነጨ ነው። በ16 ተርባይን balance ኡ የሚመጣው ከጊዜ ነው። ያ አንድ ይሄ infrastructure ተሰርቶ በአመት ውስጥ ስንት ቀናት ይሰራሉ፣ ስንት ሰዓታት ይሰራል የሚለው plant factor በሚባል ነው የሚታወቀው። ያ plant factor በአመት ውስጥ በ16 ተርባይን ስታደርጊው 28% ያህል በአመት ውስጥ ካሉ ጊዜያት ውስጥ እንዲሰራ ሲደረግ 15.7 terawatt hour ያልኩትን ይሰጣል።
በምን ያህል ጊዜ ማለት ነው እሱ?
ከ8760 28% of the time ስታባዢ ወደ 120 ቀናት ያህል ነው የሚመጣው።
በ120 ቀናት ውስጥ።
ይሄን ተመሳሳይ ነገር ተርባይኖቹን ቁጥር adjust አድርገሽ ደግሞ ብዙ ሰዓት እንዲሰራ ወይም 35% of the time፣ 35 ከመቶኛ ጊዜ እንዲሰሩ በማድረግ የተርባይኖቹን ቁጥር adjust ለማድረግ ተደርጓል። ይሄ የማስተካከያው ስራ ባለፈው አመት በሚሰራበት ጊዜ በዚሁ መልክ እንዲሆን የውሃ መስኖና ኤነርጂ ሚኒስቴር ቦርዱም፣ ፕሮጀክት ጽህፈት ቤቱም፣ consultant ኡም በጋራ የመከርንበትና adjust የተደረገ ጉዳይ ነው ማለት ነው። ስለዚህ እዚህ ላይ የሚታየው የሚመረተው energy አንድም ኪሎዋት ልዩነት የለውም። አጠቃላይ የሚመረተው energy ያን ያህል ነው። ነገር ግን invest የምናደርግበትን ይህን ትልቅ የ capital infrastructure ከዋጋ አኳያ adjust ማድረግ እንድንችል አድርጎናል። በተለይም ደግሞ እነኚህ ቅድም ኢንጂነር ክፍሌ እንደገለጸው ዘጠኝ ተርባይኖች ተፈብርከው በ site ደርሰዋል።
ተጨማሪ አራቱ ደግሞ በመስመር ላይ ናቸው። ተጨማሪ ሶስት ተርባይን ማዘዝ ያስፈልግ ነበር። ያን ማዘዝ ሳያስፈልግ በ already መስመር ላይ ባሉት 13 ተርባይኖች the same energy ማመንጨት ይቻላል። የሚደረገው ነገር ተርባይኖቹ ከአመት ውስጥ 28% of the time ሳይሆን ወደ 35% ከፍ እንዲል ተደርጎ ነው adjust የተደረገው ማለት ነው። ይሄ ማለት ከፍተኛ ሀብት እንዳይባክን ያደርጋል። Idle ሆነው የሚቀመጡ ተርባይኖች እንዳይኖሩ፣ እነኚህ 13ቱም ተርባይኖች ደግሞ ወደ 35% ከፍ እንዲልና ትልቅ የዋጋ adjustment እንድንፈጥር ያደርጋል ማለት ነው።
በዘርፉ ያሉ ባለሙያዎች ምን አሉ? የ hydro power reservoir አቅምን ለማወቅ ወይም ሰፊ ጥናት የሚፈልግ ጉዳይ ነው። እንግዲህ ይሄ ግድቡ ሲሰራ መጀመሪያውኑ ይሄ ጥናት ለምን አልተጠናም?
ኧረ ተጠንተዋል።
ታዲያ አሁን መቀነሱ ለምን አስፈለገ የሚለውን ጥያቄ ያመጣላ። ተጠንቶ ከሆነ
በዚህ አይነት plant factor ልስራ ብለሽ politically የተወሰነ ይመስለኛል። በወቅቱ ሲወሰን አልነበርኩም። ነገር ግን ይህ ነገር ደግሞ በደንብ የሚታወቅ ነው። በሳይንሱና በ engineering በደንብ የሚታወቅ ነው። Normally እንደዚህ አይነት ተርባይኖችን በተቻለ መጠን ወደ 50% አስጠግተሽ ነው የምታሰሪው። ምክንያቱም cost ነው።
እንደሱ ከሆነ ቁጥሩ አሁንም ካለው ቁጥሩ ማነስ ይችላል ማለት ነው።
Possible።
ታዲያ ለምን አናሳንሰውም? ብዙ ወጪ የሚያስወጣን ከሆነ አሁን ለምሳሌ?
ማሳነስ የማንፈልግበትም ምክንያት አለ። ምክንያቱ peak load የምንለው አለ። Peak load ከፍተኛ በቀን ውስጥ ምናልባት ለግማሽ ሰዓት ይሆናል ወይ ለአንድ ሰዓት ይሆናል። በጣም ከፍተኛ የኃይል ጭነት በሚፈለግበት ጊዜ ብዙ ተርባይኖችን በማሰራት ያንን peak load satisfy ማድረግ ወይም ማሟላት ያስፈልጋል። ስለዚህ ወደ 13 ሶስት በምንቀንስበት ጊዜ አንደኛ ተርባይኑን፣ ጀነሬተሩን፣ ሌሎች electromechanical ነገሮችን አንድ ላይ ስታስቢ ወደ 210 ሚሊዮን ዶላር save ማድረግ እንችላለን ሶስቱን በመቀነስ። That ለእኛ ካፒታል እጥረት ላለው ሀገር significant።
እሱማ በግድቡ ዙሪያም እኮ ቀድሞም ይሄን ያህል ግድብ ላይ ይሄን ያህል በመቶ ሚሊዮን የሚቆጠር ገንዘብ ከማውጣት ሌሎች ትናንሽ ግድቦችን መስራት ይሻል ነበር፣ ገንዘብ እናድናለን የሚሉማ የመከራከሪያ ሀሳብ የሚያቀርቡ አሉ።
No, ልዩን
አሁን ግድቡ ከተጀመረ በኋላ ገንዘብ እናድናለን የሚለው ጥያቄ በራሱ
no, እሱ አይደለም። ተረጅ እንጂ በደንብ በትክክል ለመረዳት ግድቡ ከተጀመረ አይደለም። የግድቡ ትልቅነት important ነው። ያን ውሃ መያዝ ያስፈልጋል። እሱ ተገቢ የግድብ size ነው። Actually hydropower ላይ የግድብ size እያደገ ሲሄድ፣ የ infrastructure ኡ size እያደገ ሲሄድ cost እየቀነሰ ነው የሚሄደው basically። ነገር ግን optimize ማድረግ ያለብሽ ስንት ማሽን ላስቀምጥ የሚለው ላይ በ optimization መሰራት አለበት። በወቅቱ በነበረው decision 28% ወደ ቁጥሩ 6000 ሜጋዋትን ብቻ በማየት ቁጥሩ ከፍ እንዲል ተደርጓል። ውጤቱ ግን ትክክለኛ ውጤት energy ነው። አሁን energy መንጭቶ ኪሎዋት ሲባዛ በሰዓት የምንለው ጉዳይ ነው መያዝ ያለበት። ስለዚህ ትልቅ ተርባይኖች በአመት አሁንም 28% of the time ብቻ የሚሰሩ ተርባይኖች ማስቀመጥና ቁጥራቸውን ቀነስ አድርጎ የሚሰሩበትን ጊዜ ከፍ በማድረግ ብዙ ገንዘብ ማዳን ይቻላል።
ግን ተርባይኖቹ በአጠቃላይ power generate ማድረግ ነበር አይደል ስራቸው? ያው flow መጨመር ነው። ሲቀንስ power ኡ አልቀነሰም፣ የመጀመሪያ የታሰበው ቁጥር እንዳለ ነው የሚለው technical ጉዳይ ብዙ ግልጽ የሆነ አይመስለኝም። አሁን እኔ ሲነገርም እሰማለሁ፣ I think በርካታ ሰዎች የሚሰማሉ፣ ብዙ በዘርፉ ያሉ ባለሙያዎችም እያነሱ ያሉት ነገር ይሄ ነው። አሁን በየጋዜጦችም እየተጻፈ እየተወራ ያለው እንዲሁም በእርግጥ ይሄንን ነገር ለማንሳት ከተፈለገ ግብፅን የሚጠቅም ሊሆን አይችልም። ማንም ሰው ያውቃል። በድርድርም በምንም የሚገናኝ ነገርም አይደለም።
ከግብጽ ጋር የሚገናኝ አይደለም።
ውሃ flow በቀነሰ ቁጥር ያው እሷ ውሃ እንዲለቀቅ ነው የምትፈልገው። ግን በአጠቃላይ ምናልባትም politicize ም የሚያደርጉት ሰዎች አሉ። ምናልባት ከዚህ ቀደም ለምሳሌ ኢንጂነር ክፍሌ ጋር ዜና ላይ ተገናኝተን ነበር እና እርስዎ ሲሉ ለምሳሌ ከዚህ በፊት በ politically የሚወሰኑ ነገሮች ነበሩ። አሁን ግን ለፖለቲካውን ትተው technical ለሆነ ጉዳይ ጆሮ የሚሰጥ አመራር ስላለ ቴክኒኩን የምንነግራቸውን እየሰሙ ነው። እንደዚህ አይነት የሚባሉ ነገሮች ምናልባት ከመጀመሪያ የነበረውን አሰራር ለመውቀስ ሲሆን አሁንስ ይሄ ምን ያህል እርግጠኛ ነው በዚሁ ጥናት አሁን በተባለው በተወሰነው ሲሄዳሉ ወይ የሚለውን ስጋት ለማጥራት ነው።
ስራ ስንሰራ እንግዲህ እንደ መንግስት የተሳሳቱ ነገሮችን ማስተካከል ተገቢ ነው። ይሄ ደግሞ purely technical የሆነ ነገር ነው። Technical የሆነ ነገር የሚስተካከለው technical በሆነ ጉዳይ ነው፣ በሆነ መስመር ነው። ምናልባት አንዳንድ ጊዜ politically decided ሆኖ ከሆነ revise አድርጎ ማስተካከል ያው ብልጥነት ነው፣ እንደ ሀገር ካፒታል ማዳን ነው። ይሄን ነገር በቀላሉ ለማስረዳት ለምሳሌ 1 ሜጋዋት ብትፈልጊ በቀን ውስጥ፣ አሁን 1 ሜጋዋት energy ሳይሆን power ነው። ያንን 1.5 ሜጋዋት ወይም 2 ሜጋዋት አመንጭተሽ አንድ energy value ለማግኘት 2 ሜጋዋት የሚያመነጩ ተርባይኖች አስቀምጠሽ ያለሽ ውሃ ውሱን ነው። ያንን ያለሽ ውሱን ውሃ በአንድ ተርባይን በ1 ሜጋዋት ብታወጪው እና በሁለት ተርባይን ብታወጪው ያ ውሱን ውሃ ሁለት ሲሆኑ አንድ ሰዓት run ማድረግ 1 megawatt hour ፈልገሽ ከሆነ በአንድ ተርባይን ስታደርጊው አንድ ሰዓት ይፈጅብሻል። በዛ በውሱን ውሃ ውሃ ያልቃል ማለት ነው። ሁለት ተርባይን ስታደርጊው ደግሞ በግማሽ ሰዓት ያንኑ energy ማግኘት ትችያለሽ። ስለዚህ consume የምታደርጊው energy በአጭር ጊዜ ትልቅ peak የሚፈልግ ከሆነ 2 ሜጋዋት ማስቀመጡ ጥቅም አለው። ሁለት ተርባይኖች ማስቀመጥ ጥቅም አለው። ነገር ግን የምትፈልጊው energy በቀን ውስጥ distributed ከሆነ እና አጠቃላይ energy ው 1 megawatt hour ብቻ ከሆነ በአንድ ተርባይንም ያንን ውጤት ማግኘት ትችያለሽ ማለት ነው።
እነዚህ የኮርቻ ግድቦች የሚባሉ ነበሩ አይደለም? በጎን እነዚህ ተርባይኖች እንግዲህ ሲጨመርም ያኔ እነዚህ ቁጥሮች ሲመጡ እነሱስ ምንድን ነው የሚሆኑት? አሁን 5 ኪሎ ሜትር የሚያህሉ በጠጠርና በድንጋይ የተሰሩ ግድቦች አሉ። በጎን የኮርቻ ግድቦች ይባላሉ በአማርኛው ይመስለኛል። እነሱ ምንድን ነው የሚሆኑት አሁን?
50 ሜትር ከፍታ፣ 5.1 ኪሎ ሜትር ርዝመት ወይም length ያለው የተሰራበት ምክንያት አሁን የግድቡ በአጭር ቁመት 95 ሜትር ላይ ሊያልቅ የሚችልበት አለ። የኮርቻ ግድብ ሳያስፈልገው 145 ሜትር ላይ ለማምጣትና ብዙ ውሃ ለመያዝ እንግዲህ energy የምታመነጨው ከብዙ ውሃ ነው ብለናል። የኮርቻ ግድቡ የሚያስፈልገው ወደ ጎን ውሃው እንዳይፈስ፣ እንደዚህ እንደ ገበቴ ብትወስጂው በዚህ በኩል እንዳይፈስ ይህንንም እኩል ለኩል ታመጪዋለሽ ማለት ነው። Level ኡን 145 ሜትር ላይ ለማምጣት በጎን በኩል ወደ valley ውስጥ እንዳይፈስ ውሃው ያንን ለመዝጋትና reservoir ኡን የዚህ አይነት የውሃ ብክነት እንዳይኖረው ከዛም ደግሞ ከፍታው የምንፈልገው ደረጃ ላይ እንዲደርስ ለማድረግ ነው ማለት ነው።
የህዝባዊ እንቅስቃሴው ምን እንደሚመስል እንጠይቅና እንደው በአጭሩ እንግዲህ ይህ የታላቁ የህዳሴ ግድብ ወደ 7 ዓመታት ሆኖታል መገንባት ከጀመረ። በመካከል ብዙ ውጣ ውረዶች ነበሩበት። በጎረቤቶቻችንም በሀገር ውስጥም ባሉ አንዳንድ ነገሮች፣ በመካከልም እንግዲህ ሜቴክ ጋር በተያያዘም የተነሱ ጉዳዮች እንደነበሩ እናስባለን። በመካከል እንግዲህ የኢንጂነር ስመኘው ሞት ነበረ። የብዙ ሰዎችን ምናልባት ስሜት የጎዳ፣ ተነሳሽነትን ጥያቄ ውስጥ ያስገቡ ነገሮች ነበሩ። እንደው እነዚህን ነገሮች ለማለፍ ምን እያደረጋችሁ ነው? የህዝቡ ውስጥ ተነሳሽነት አሁንም ያለበትን እና ትናንት የነበረበት ሁኔታ ምን ይመስላል? ወይዘሮ ሮማን።
እንግዲህ እንዳልሽው ታላቁ ህዳሴ ግድብ የህዝብና የመንግስት ግድብ ነው። ባለቤቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ናቸው። ታላቁ ህዳሴ ግድብ ሲበሰር ድሮ ሲመኘው የነበረ ነገር ስለሆነ ይሄ ህዝብ ከጫፍ ጫፍ ድጋፉ ሰጥቶ በተግባርም ብዙ ነገር አድርጓል። በዚህ መሰረት እስከ 2010 ድረስ እስከ 11 ቢሊየን በላይ አሰባስቦ፣ ከሁሉ በላይ ደግሞ በዚህ ጉዳይ ብሔራዊ መግባባት ፈጥሮ፣ አንድነት ፈጥሮ፣ በሀገሪቱ ውስጥ ከጫፍ ጫፍ በጣም ብዙ እንቅስቃሴዎች ተደርጎ፣ ኢብን አንዳንድ ጊዜም ታላቁ ህዳሴ ግድብ በእርግጥ የሰላም ምንጭ ነው። ከጎረቤቶቻችን ጋርም ሰላም የሚያመጣ ነው። ወደፊቱ አብረን የምንጠቀምበት ነው። በሀገር ውስጥም ቢሆን አንዳንድ የተለያዩ ሰላም የሌለበት ወይም የሆነ ግጭቶች ሲፈጠር የታላቁ ህዳሴ ግድብ እንቅስቃሴ ይዘን ስንንቀሳቀስ ዋንጫ፣ የተለያየ ነገር ህዝቦች የሚታረቁበት፣ ያ የነበረው የሰላም መደፍረስ ቀጥ ብሎ ወደ ሰላም የሚመለስበት ነበር። እንደተባለው ቅድም ፕሮጀክቱ ተገምግሞ የመዘግየቱ ጉዳይ፣ early generation በዚህ ጊዜ ተብሎ የነበረው መዘግየቱ፣ ከሜቴክ ጋር ተያይዞ ከጥራት ከተለያዩ ችግሮች ተገምግሞ የወጣው ነገር ለህዝቡ በሚዲያም ሲነገር ሚዲያው ራሱ የዘገበበት አገባብ ጠቅላላ ይሄ ግድብ እንደገና እንደሚጀመር አይነት መስሎ ወይም extremely ችግሩ ወደ ዜሮ እንደገባ አድርገው ስለተዘገበ ይቅርታ አድርጉልኝ። ያው እናንተ ሚዲያ ናችሁ። ይሄ ነገር ለህብረተሰቡ ቁጣ ፈጥሮበት ነበር። ይሄ በእኔ እሳቤ ትክክለኛ ቁጣ ነው፣ ባለቤት ነው። ካለችው ከፍሎ ሰጥቶ ይሄ ግድብ ተገድቦ energy እንዲያገኝ፣ እድገት እንዲያገኝ የሚመኝ ህዝብ ስለሆነ በኋላ እርግጥ ሚዲያዎቹ ለማስተካከል ሞክረዋል። ከዛ ጊዜ የአመኔታ ማጣት፣ አንዳንድ ጊዜ መረጃዎቹ ከፍና ዝቅ ሲሉ የተለያየ ነገር ለህብረተሰቡ እንቅስቃሴ እንዲቀዘቅዝ አድርጎት ነበር። ከዚህ ጊዜ ጀምሮ እኛ የህብረተሰቡ ያለበት ሁኔታ ተረድተን እንዴት አድርገን ነው ይሄ ስራ አስፈጻሚ ምክር ቤትም እቅድ አጽድቀን መንቀሳቀስ ጀመር። በዚህ እንቅስቃሴ በተለያዩ የምናደርጋቸው የማነሳሳት ማነቃቃት ስራ፣ ወደ ግድቡ ሂዶ መጎብኘት፣ የተለያዩ መድረኮች በመፍጠር፣ የተለያዩ ፓነሎች በማድረግ ህብረተሰቡ ማድረግ የሚገባውን ነገር አላቆመም። ተቆጥቶም ቢሆን አሁን ለምሳሌ 2011 የነገርኩሽ ነገር ተሰምቶት ነበር ህብረተሰቡ። ስናወያየው ግን okay የሆነ ይሁን፣ እስካሁን የተፈጠረ ችግር ካለ መንግስት ይፈተዋል፣ አሁንም ግልጽነት አግኝተናል፣ እንቀጥላለን የሚል በዚህ እሳቤ ካለው እምነትና ወዶ ፈቅዶ እስከ 970 ሚሊየን ብር ተሰባስበዋል 2011። አሁን እንኳን አሁን በዚህ በሩብ አመት ወደ 86 ሚሊየን ቦንድ ልገሳ፣ የተለያዩ ነገሮች እያደረገ ነው ህብረተሰቡ። ስለዚህ የተፈጠረው የመቀዛቀዝ አመኔታ የማጣት ነገር ስናሳየው፣ ስናስተምረው፣ መድረክ ስንፈጥርለት፣ ግልጽነት ስንፈጥርለት፣ መረጃ ሲያገኝ እየተለወጠ ያው ድጋፉ እየቀጠለ ነው ያለው። አሁንም በሚቀጥለው የተለያዩ technical ነገሮች ሲገለጹ የነበሩት ለሱ በሚገባው ቋንቋ ግልጽ በሆነ ቀጣይነት ባለው ካስረዳነው ህብረተሰቡ ይሄ ግድብ አልቆ ማየት ስለሚፈልግ እየቀጠለ ነው ያለው።
እንደው ከለውጡ ጋር ተያይዞ ዲያስፖራዎች ወደ ሀገር ውስጥ መግባት፣ በየቦታውም የነበሩ ኢትዮጵያውያኖች እንደዚሁ የመሰባሰብ ነገር በሰፊው እየታየ ነበርና የዲያስፖራው እንቅስቃሴስ ምን ይመስላል?
አሁን የዲያስፖራው እንቅስቃሴም በተመሳሳይ መቼም ዲያስፖራው ያለው እንቅስቃሴ ከሀገር ውስጥ የተያያዘ ነው። ሀገር ውስጥ የሚፈጠረው ጥሩ ነገር ለዲያስፖራው influence ያደርጋል። ምህዳሩ መስፋቱ፣ የተለያዩ አካላት አንዳንዶችም ሲቃወሙ የነበሩ ሀገር ቤት ገብተው እንቅስቃሴ ጀምረዋል። እኛም ለነዚህ ስለ ታላቁ ህዳሴ ግድብ ያለፈውን ትተን አሁን በዚህ እንዲሳተፉ እንቅስቃሴ እያደረግን ነው። በስፋትም እንቀጥልበታለን። እስካሁን ዲያስፖራው በተለያየ መንገድ እየሰራ ነው። እስከ 1 ቢሊየን የሚጠጋ ብር እስካሁን ቦንድ፣ ሌላ ነገር ገዝቷል። የሎተሪ እንቅስቃሴም እያደረግን ነው። በአይነትም በ material እየደገፈ ነው ያለው። ለምሳሌ መካከለኛ ምስራቅ ያለው መኪና ለተለያዩ እኛ የምንንቀሳቀስበት ለ event እንዲውል ይልኩልናል። በየቦታው ያሉ የምክር ቤት፣ ስለዚህ ከውሃ ጋር የተያያዘ እውቀት ያላቸው እየተደራጁ think tank እየፈጠሩም ለዚህ ለድርድሩ ለተለያየ ነገር ከውሃ ጋር የተያያዘ ጥናት ለሚያስፈልገው እየደገፉ ነው ያሉት። አሁንም እኛ ይሄንን የተፈጠረው ነገር ተጠቅመን አጠናክረን እንቀጥላለን።
እንደው ህዝቡን በምን አይነት ሁኔታ ነው መንቀሳቀስ ያለበት? ስናወዳድረውስ አሁን ያለው ነገር በተለይ የምንሰማቸው በተለይ በድርድሩም ፖለቲካው እመጣበታለሁኝ። በእርግጥ ግን እንደው አጠቃላይ ያለው የህዝቡ ሁኔታ እንዴት ነው የምትመለከቱት?
ያው ህዝቡ ግድቡን የሚያየው እንደራሱ ነው፣ ስራ ነው። ሁሉም በአንድ መንፈስ የሚሰራው ነገር ነው። ይህ ግልጽ ነው። የተለያየ አይነት የህዝብ ተሳትፎ አለ። ተሳትፎን የምናየው በገንዘብ መዋጮ አለ። በተፋሰሱን በማልማት በተለይ በገጠር ውስጥ ያለው ገበሬው ያው ህዳሴ ግድብን እያሰበ የአፈር እና ውሃ ጥበቃ እንደዚሁም ደግሞ ደን የማልማት፣ ችግኞች የመትከል ስራ ከዚህ ጋር በሰፊው ይያያዛል። Sustainability ወይም ዘላቂነቱን የግድቡን እድሜውን ረጅም እንዲሆን ለማድረግ የደለል በቦታ የማቆየት፣ ተሸርሽሮ እንዳይሄድ የሚሰራው ስራም የህዝብ ተሳትፎ አካል ነው። ይህ ቢመነዘር ቅድም ወይዘሮ ሮማን ካለችው የበለጠ ብዙ ገንዘብ ብዙ ጉልበት እየፈሰሰ ያለበት ሁኔታ ነው። የህዝብ ተሳትፎን ስንመለከት ቅድም እንደተባለው ከዲያስፖራ ዙሪያ organized ሆነው ልክ ግብጽ አካባቢ በሚዲያም ይሁን በተለያየ መልክ የግብጽ expert ኦች ለሚሰጡት ትንታኔዎችም ወይም accusation ተገቢ የሆነ ምላሽ የሚሰጡ በርካታ ኢትዮጵያውያኖች አሉ። በሀገር ውስጥም ያሉ ምሁራን በስፋት ተደራጅተው ይህንን ነገር በተለይ ከግብጽ ጋር ያለውን ድርድር በ independent scientist ኦችም ሆነው national panel of expert ም ሆነው በተለያየ መንገድ በስፋት የሚያግዙ አሉና የህዝብ ተሳትፎ በተለያየ መንገድ ነው የሚገለጸው ማለት ነው።
በጣም ጥሩ ዶክተር፣ ወደ እርስዎ ደግሞ ልምጣና አሁን እንግዲህ ፖለቲካውንም እንነካካው እስኪ። አሁን ያለበትን የአባይ ፖለቲካ በተለይ ግብጽ ላይ ሲደርስ የተለያዩ ድርድሮች የተካሄዱ ነው። በእናንተም በቴክኒክና ጥናታችሁ እንግዲህ ያያችሁት ነገር ሊኖር ይችላል። ታሪካዊ ዳራውም ረዥም ነው እንደምናውቀው፣ እንግዲህ ከነገስታቶቹ ዘመን ወደ ኋላም ተመልሶ ብዙ ነገሮች ይታያሉ። በግብጽና ኢትዮጵያ እንደሚታወቀው በጣም ቀደምት ከሚባሉ የአፍሪካ ሀገራት፣ ተመሳሳይ ታሪክ ያላቸው፣ ድንበር ባያቆራኛቸውም ተፈጥሮ ያቆራኛቸው ትልልቅ ህዝቦች፣ ተመሳሳይ ቁጥር ያላቸው ህዝቦች፣ ተቀራራቢ ነገሮችን ያደረጉ፣ በክርስትናው ብንመለከት እህትና እህትማማቾች ወይም እናትና ልጅ ነው የኖሩ። እስልምናውንም ብንመለከት የተቀበሉበት ጊዜና ያስፋፉበት መንገድ ተመሳሳይ ነው። ብዙ የሚያመሳስሉን ነገሮች አሉ። በዚህ መካከል በጣም ያቆራኘን የአባይ ጉዳይ ምን ይላሉ አንዳንድ ጸሐፊዎች፣ ያው ግብጾችም ራሳቸው የሚሉት ያነበብነው ስንመለከት ግብጽ ሁለት አይን አላት ይባላል። አንዱ አይኗ 24/7 ወይም 24ቱንም ሰዓት ሰባቱንም ቀናት አባይን ነው የማየው። አንዱ ደግሞ ያው ወደ Middle East ወይም ሌላ ጉዳይ የምታይበት ነው ይባላል። እና አባይን እንዴት ነው የምታየው? ድርድሮቹ እንዴት ነው ያሉት? የተለያዩ ድርድሮች አሉ። በታሪክም የምናያቸው ግብጽ እስካሁን ድረስ ሙጭጭ ብላ የያዘችው በቅኝ ግዛት በእንግሊዝ የተፈረመ አንድ የሚነሳ ነገር አለ። አሁን የት ላይ ነው የደረስነው? እንደው ድርድሮቻችንስ ምን መፍትሄ ያመጡልን?
እሺ፣ አመሰግናለሁ። እኔ ምናልባት ያው እንግዲህ ስለ ድርድሩ ሲነሳም ብዙውን አካል ዶክተር ብሰጠው የተሻለ እንደሚሆን አምናለሁ። በኋላ ይመለስበታል። ምክንያቱም እኔ በዚህ አጋጣሚ እንደው ምንድነው ጥሩ እድል ነው ለኢትዮጵያም ለህዳሴ ግድብም ዶክተር በዚህ አመራር ቦታ ላይ መገኘቱ ማለት ነው። ምክንያቱም technically ም ideally ም ብዙ ነገሮች ያሰበት እኔ ራሱ የተገኘሁበት የዚህ የብሔራዊ ገለልተኛ ቡድን የ scientific ቡድን ሀሳቡ ራሱ እንደ ሶስቱ ሀገራት እንዲመጣ የመጣው በዶክተር አማካኝነት ነው። ያ እድል ትልቅ እንትን ነው እና እኔ በአብዛኛው የተገኘሁት ላለፈው አንድ አመት ተኩል አካባቢ የሳይንስና የጥናት ቡድኑ ሲቋቋም ነው በኢትዮጵያ team member ሆኜ የተገኘ ነው። እና ከዛ በፊት ብዙ ታሪኮች አሉት እንዳልሽው፣ አንቺም እንዳነሳሽው ብዙ የተለያዩ ነገሮች አሉ። እኔም እንደማውቀው ይበልጥ በኋላ እንትን የሚያደርገው የህዳሴ ግድብ ከተጀመረበት ጊዜ ጀምሮ ይሄ International Panel of Expert IPO የምንለውን በማቋቋምም ከዛም በኋላም ደግሞ አስፈላጊ የእነሱን recommendation ኦች ተከትሎ መጠናት አለባቸው የተባሉ ሁለት ጥናቶችን እንዲጠኑ እድል በመፍጠርም ሁኔታዎችን በማመቻቸትም ኢትዮጵያ ሁሌ ቀደምት ነች። ስለዚህ ኢትዮጵያ ሁሌም concern የምታደርገው ነገር ምንድን ነው? Equitable የሆነ reasonable የሆነ usable እንትን አለን ሁላችንም። ስለዚህ በጋራ እንጠቀመው፣ ሀብቱ የጋራችን ነው፣ በጋራ ሀብት እንጠቀም በሚለው principle ነው የምትከተለው እና በዛ ተነስቶን ነው እንግዲህ እንትን የተደረገው። ይሄ የብሔራዊ ገለልተኛ የ scientific ቡድን የተቋቋመ ዋናነት በ consultant ተጀምሮ የነበረው ጥናት እንደተፈለገው መሄድ ሳይችል ሲቀር፣ ምክንያቱም consultant ኡ ያመጣው የጥናት መንገድ ተገቢ ባለመሆኑ፣ scientifically ሲታይ የማያስሄድ በመሆኑ ኢትዮጵያ ይሄን በዚህ መልኩ መሄድ የለበትም ስትል ግብጽ ደግሞ አይ በሚል ነገር እንትን ስለነበር ያንን መፍትሄ ለማምጣት የራሳችን ባለሙያዎች የሀገራችን ባለሙያዎች በጋራ ሆነው በተለይም በዋናነት ይሄ የሙሌቱንና የውሃ አለቃቀቁን ስርዓት በተለይም በሙሌት ጊዜ የሚኖሩትን ስርዓቶች ማየት ይችላሉ በሚል ነው የተነሳው። ከዛ የተነሳ እሱ እንግዲህ ባለፈው May 15 2018 ማለት በፈረንጆቹ ይቅርታ እንትኑ ከተቋቋመበት ጀምሮ አራት totally ዘጠኝ ስብሰባዎች እንዲያደርግ፣ ዘጠኝ ስብሰባዎች አድርጎ የመጀመሪያውን ሪፖርት ነሐሴ አጋማሽ ላይ እንዲያቀርብ ከዛም እንትን እንዲያደርግ ነበር እና ከነዛ ውስጥ አምስት ስብሰባዎች አድርገናል።
Basically። እና እኔ አሁን ያለበትን ሁኔታ ስመለከተው፣ በአጠቃላይ ከሂደት አንጻር ስመለከተው በጎ ነገር ረድቶናል። ቅድም እንደተባለው የህብረተሰቡም ፍላጎት አገራዊ ጉጉቱም ስላለ technically ም ረድቶናል። የሀሳብም የቴክኒክም ልዕልና አግኝተናል ብዬ ነው የማስበው። ቅድም እንዳልኩት የዶክተርም አመራር ተጨምሮበት ብዙ ነገሮች ነው guide ያደረግነው። እና ይሄ ነገር ምንድን ነው ያመጣው? ትክክለኛ የሚያነሷቸውን ነገሮች፣ technically የሚያነሷቸውን ነገሮች በተለያየ ሀሳብ ሸፍነው ለማምጣት የሚፈልጉትን ፍላጎታቸውን፣ ቅድም እንዳልሽ ሁላችንም እንደምንረዳው በዚህ በ1959 በ colonial ዘመን የተመሰረተ የእነሱን ውል፣ የእነሱን agreement በተለያየ technical ሽፋኖች ሸፍነው ለማምጣት ነው። Scientific ቡድን የሚያየው እይታ እሱ ነው። በቀጥታ በ1959 ጉዳይ ላይ አልተደራደርንም። እኛ ምንም አይነት እንትኖች ግን ምንድን ነው እዛ ውስጥ ያሉትን መብቶች፣ እዛ ውስጥ ያሉትን ፍላጎቶች፣ እዛ ውስጥ ያሉትን ፍላጎቶች በተለያዩ technical በሆኑ ቁጥሮች አስገብቶ፣ በተለይም technical በሆኑ term ኦች ማለት ነው።
ሱዳንም ነጻ አልነበረችም።
በተለይ በጣም በዋናነት ሶስት term ኦች አሉ የእኛ technical ቡድን ያያቸው። በኋላ ምናልባት እንትን guaranteed፣ maintaining እና monitoring። Release የሚደረገው ነገር guarantee ይደረግልን፣ በቋሚነት ዋስትና ይሰጠን ነው ቋንቋ እንትን ነው፣ ዋስትና ይሰጠን። ይሄ ሌላ አንድ እንትን ነው። ያንን ለማስጠበቅ ለማስከበር ያስረዳል ማለት ነው። ግብፅን ግድብ እንትን height ከፍታ በሆነ መጠን ጠብቁልን፣ ከዛ በታች እንዳይወርድ ጠብቋችሁ ተቆጣጠሩልን፣ በእናንተ ግድብ በእናንተ በሚለቀቀው ውሃ ተቆጣጠሩልን፣ ጠብቁልን የሚለው ነገርና እንደገና ደግሞ እናንተ ጋር የሚገባውን ውሃና መጠን እናንተው site ላይ ሆነን monitor እናርገው። እነዚህ ነገሮች ናቸው። እነዚህ ነገሮች የሚመጡት ምንድን ነው? በተዘዋዋሪ በ1959 ያለንን መብት እንዲጠበቅልን ያርግልን የሚል ጥያቄ ነው። እና ይሄ technically ከ concept አንጻር ከቴክኒክ አንጻር አያስሄድም የሚለው ነገር ነው የእኛ ቡድን በአብዛኛው ትኩረት አድርጎ የተነጋገረበት። ከ hydrology ውስጥ ነው የምንነጋገረው፣ ውሃ ፍሰት ነው የምንነጋገረው። Guarantee የሚባል ነገር የለም። Nature የሰጠንን ነገር ነው እንደ እንትን የምንጠቀመው እንጂ guarantee የምናደርገው ነገር አይኖርም። አንዱ ትልቁ ነገር ነው። ህዳሴ ግድብ እዚህ ሆኖ ሀድን እዛ መቆጣጠር maintain ማድረግ አይችልም። እና ይሄ ነው። እነዚህ ነገሮች መጨረሻ ላይ በዚህ መልኩ technically መሄድ እንደማይችሉ ሲያውቁ more of አብዛኛውን ጉዳይ ፖለቲካና የሚዲያ scale up ነው ያደረጉት። እኔ አሁን የሚታየኝ እንደሱ ነው። ከ technical ድርድር ከ technical understanding ይልቅ እንትን የማድረግ ነው እንትን የሚያደርገው። ግን እኛ እንደ ሀገር በዋናነት አሁንም በ technicality ው ቢኬድ ያዋጣል ነው። በመሰረቱ እንደው ምናልባት እዚሁ ጋር በተጓዳኝ እንደ understanding እንዲሆን የህዳሴ ግድብ በጣም ጠቃሚያቸው ነው ለነሱ፣ በጣም በጣም በብዙ ነገር ማለት ነው። እንደው politicize እያደረጉ ተጎዳን፣ hard ውስጥ ገባን፣ ችግር ውስጥ ገባን እያሉ ያነሱታል እንጂ ምናልባት ሌላ political ዓላማ ይኖረዋል ብለን እናስባለን እንጂ technically ሲታይ ጥቅሙ ነው ለነሱም፣ ለሱዳንም ሆነ ለ Egypt ጥቅም ነው። Sediment መቆጣጠሩ ጥቅም ነው። Energy mix መፍጠሩ፣ አማራጭ መሆኑ፣ renewable source መሆኑ ጥቅም ነው። Regulated የሆነ flow ማግኘት፣ በጣም variable በሆነ የናይል hydrology ውስጥ regulated የሆነ flow ማግኘት ትልቅ ጥቅም ነው። Reserve storage ማግኘት፣ ነገ ከነገ ወዲያ harsh የሆኑ condition ኦች ቢመጡ እንትን የሚያደርጉ ነገሮች፣ እነዚህ ሁሉ ለ downstream ነው ይበልጥ advantage የሚሆነው። እና ከዛ አንጻር በበጎ ነገር ሊታይ የሚችልበት ሁኔታ ነው ያለው። እና እኔ የምረዳው technically አሁንም ጥሩ መንገድ ላይ ነው ያለው። Scientific ቡድኑ ማገዝ ይችላል። ይሄ cooperative adaptive የሆነውን አጠቃቀም ማስሄድ ይችላል የሚል እምነት አለን። እነሱ ግን ከቴክኒክ መሸሽ ስለፈለጉ ነው የሚል ሀሳብ ነው ያለኝ።
የግብጽ ፖለቲካ እንደሚታወቀው እንግዲህ በርካቶችም እንደጻፉት በአባይ ጉዳይ ላይ ውሃ ቅዳ ውሃ መልስ ነው ይባላል። ብዙ ጊዜ የሆነ ድርድር ይነሳል። መጀመሪያ የተስማሙ ይመስላሉ። መልሰው የአቋም ለውጥ በሌላቸው ተመሳሳይ ነገሮች ድርድሩ አሁንም መልሶ መላልሶ ይቀጥላል። እንግዲህ ለበርካታ ዓመታቶች በተለይ ባለፉት 10 ዓመታት ማለት ይቻላል በርካታ ችግሮች ነበሩ በቀጠናውም ውስጥ። እንደሚታወቀው የኢትዮጵያና የኤርትራም ጉዳይ፣ የሱዳንና የግብጽ ይዞታ ጉዳይ ነበረ በመካከል። ኢትዮጵያም ራሷ አገር ውስጥ የነበረው አንዳንድ ሁኔታዎች የግብጽ ፖለቲካውን አዙራ መልሳ ለአባይ እንዴት አድርጋ መጠቀም እንደምትችልበት ለማዋል የጦር ሰፈሮችን ሁሉ እስከ ማሰብ ድረስ የምትደርስባቸው ጊዜያቶች እንደነበሩ ያሳያል። የቅርብ ጊዜ ትውስታ ነው። አሁን ግን እነዚህ ነገሮች ኢትዮጵያ እንግዲህ የሱዳንም አስታራቂ ሆናለች።
ኤርትራም ጋር ያለን ነገር ሰላም ሆኗል፣ መሻሻል ይታይበታል። የራሳችንም ሰዎች ቢሆኑ ከሀገር ውጭ ጠመንጃ አንግበው የነበሩ ሰዎች ወደ ሀገራቸው ተመልሰዋል። እነዚህ ሁኔታዎች ለህዳሴው ግድብ ትልቅ ብስራት ናቸው፣ እንደ ልቡ እንዲገነባ ያለምንም ስጋት የታሰበው ነገር እንዲሆን። ምክንያቱም ኢትዮጵያ እስካሁን ድረስ እናንተም በምትገልጹት የተለያዩ ድርድሮችን በሚሰሙበት ኢትዮጵያ የታችኛው ተፋሰስ ሀገሮችን የመጉዳት ዝንባሌ የላትም። የዓለም አቀፍ ሕግን አክብራ በተባለው ውል መሰረት መፍጠር ነው። ነገር ግን አንዱ አመንጪ አንዱ ጠጪ አይነት ነገር ከግብጽ በኩል ይስተዋላል ይባላል እና እንደው ድርድራችሁ የፖለቲካው ሂደት እንዴት ነው እየቀጠለ ያለው?
ዶክተር በለጠ እንደገለጸው የተለያዩ ሂደቶች አልፎ ነው በህዳሴ ግድብ ዙሪያ ያለው አሁን የደረስንበት ደረጃ። በዚህ ዙሪያ የ Nile Basin Initiative ተመስርቶ በሱ ዙሪያ ረጅም ዓመታት ስንሰራበት ቆይተን በመጨረሻ ከውስጡ ወጥታለች። በ Comprehensive Framework Agreement በምንለው የህግ ማዕቀፍ ኖሮ ኮሚሽን፣ አባይን ማስተዳደር የሚችል ኮሚሽን እንዲመሰረት ብዙ ጥረት ተደርጎ መጨረሻው ላይ እንደዚሁ በአንድ article ምክንያት ከውስጡ ወጥታለች። የተለመደ ነው። ያው ወደ መጨረሻው ደርሶ ከውስጡ
ምን ነበር article?
የ water security የሚባል የ existing right ምናምን የሚባለው secure እንድንደረግ ነው። ኢትዮጵያ ከጥንት ካሉት ዘመናት በወቅቱ 1959 1929 ከዛም በፊት ባሉት የሚደረጉ የሁለትዮሽ ስምምነትን recognize እንዳላደረገች ግልጽ ነው። መንግስታቱ ደብዳቤም ጽፈዋል። ከዛ ውጪ መሆናቸውን በግልጽ አስቀምጠዋል። ከኛ ጋር ከኢትዮጵያ ጋር የተደረገ ድርድር ምንም የለም። ድርድር ቢኖር zero allocation ለኢትዮጵያ ዜሮ ተሰጥቶ ለ86% ለሚያመነጨው ሀገር ሌሎቹ እንዲካፈሉት የሚደረግ ድርድር አይደለም። ይሄ ፍትሐዊ ተገቢ ያልሆነ እንደው የሌለ ነገር ነው። ለማንኛውም በዛ ቅድም እንደተገለጸው ይሄ የህዳሴ ግድብ አሞላል ላይ ሆኖ ሙሌቱ አይደለም አሁን ችግሩ፣ ከ4 እስከ 7 ዓመት በሚለው more or less ተስማምተዋል። የግብጽ proposal ያሉት ውስጥም በጋራ ተስማምተንበት የደረስንበትን እንደገና እዛ ውስጥ አስገብተዋል። ከዛ በኋላ የሚመጡ if and buts የሚባሉ ነገሮች አሉ። ኦፕሬሽን ላይ በምንሞላበት ጊዜ እንዴት አድርገን ነው የምንሞላው? ወደ ታች በሙሌት ጊዜ የሚለቀቀው የውሃ መጠን ምንድን ነው ተብሎ ሲመላከት historically record ከተደረገው በላይ ነው የሚጠይቁት። ለምሳሌ በ1984 29 ቢሊየን 29.4 ቢሊየን ኪዩቢክ ሜትር ሆኖ እያለ እነሱ demand የሚያደርጉት 40 ቢሊየን ይሁን የሚለቀቀው። አጠቃላይ ደግሞ ለ long term average የጥቁር አባይ 49 ቢሊየን ኪዩቢክ ሜትር ነው። ያ በሙሉ ደግሞ ግድቡ ከተሞላ በዛ መጠን እንዲለቀቅ፣ ያ ማለት ደግሞ completely ላይ ምንም አታለሚም፣ ወደፊት አንድ የ commitment ኡን ከገባሽ ያን ውሃ የመልቀቅ ግዴታ ሊኖርብሽ ነው ማለት ነው። ሌላው በዚህ level ላይ ተቀምጦ አስዋን High Dam ጉድለት ካመጣ ከዛ ውሃ ከዚህ ተለቆ ህዳሴ በመልቀቅ ውሃው በዛ level እንዲጠበቅ ማለት ደግሞ የሚፈልጉትን ያህል ከ1959 agreement ኣቸውን በላይ ቢጠቀሙ ሱዳንና ኢትዮጵያ ያን ውሃ መላክ ግዴታ ሊገቡ ነው ማለት ነው። ስለዚህ እንደዚህ አይነት stringent የሆኑና ተገቢ ያልሆኑ ሀሳቦችን በማቅረብ የቀረበ በመሆኑ ያ ለኢትዮጵያ የሚሆኑ ጉዳዮች አይደሉም። በዚህ ዙሪያ አንደራደርም። እንደጀመርነው በትክክለኛው መንገድ ሳይንቲስቶች አይተውት በ if ና buts ገብተን ሌሎች ተጻራሪ የሆኑ ህጎችን የማስከበር ዘዴ በሌለበት transparent በሆነ መንገድ ተደራድረን technically solve ማድረግ እንችላለን ነው ጉዳዩ።
ግብጽ ድርድሩን በተመለከተ ሁልጊዜ የሚነሱ ነገሮች አሉ። ለምሳሌ ሌላ ሶስተኛ ወገን አያስፈልግም፣ የሁለትዮሽ የጋራ ውይይት ብቻ ያስፈልገናል ትላለች ስትፈልግ። የካይሮ ፖለቲካ ደግሞ አንዳንድ ጊዜ ይገለበጥና ደግሞ ሶስተኛ ወገን ያደራድረን የሚሉት ነገር አለ። አሁንም በቅርቡ የኢትዮጵያ መንግስትም አንቀበለውም ብሎ ያቀረበው አንድ ሀሳብ አለ። የአሜሪካ መንግስትም ያደራድረን የሚል ነገር ተነስቷል። እንደው እነዚህ ነገሮች ወዴት ነው የሚወስዱት? ግብጽማ ድሮም እኮ ሲጀመርም ግድቡ ሊገደብ ነው ሲባል እንዴት ይገደባል ብለው የጮሁበት ጊዜ ነበረ። አሁንም በቅርቡ የግብፁ እንግዲህ ፕሬዚዳንት አብዱልፈታህ አልሲሲ የእኛን መባላትና የነበርንበትን ችግር አስተውለው ነው እንጂ የገነቡት፣ አሁን ቢሆን አይገነቧትም ነበር አይነት ጸባጫሪ ነገር ይናገራሉ።
ይሄ ጉዳይ ላይ የኢትዮጵያ መብት እስከማይመስል ድረስ በራሷ ውሃ ምንም ጥቅም የላትም። እንደው ከነዚህ አይነት ሰዎች ጋር መደራደሩ በራሱ እንደው እስከ መቼ ነው የሚቀጥለው? ምን አንድምታስ ነው ያለው? አሁንስ ድርድሮቹ እንደው ተደራደርን ለማለት እንጂ እንዲያውም ካስታወሰን የለውጡ ጠቅላይ ሚኒስትር በመጡ 2 ወር ሳይሞላቸው መጀመሪያ ካደረጓቸው ትልልቅ ተግባራቶች ውስጥ አንዱ የተለያዩ technical ም የሀገር ትልልቅ ልኡካንን ይዘው ካይሮ ላይ ተገኝተው ድርድር አድርገው ነበር። በውይይቱና በድርድሩም መልካም ነገር እንዳለና ተማምነው እንደመጡ በቃል አቀባይ በኩል፣ በውጭ ጉዳይ ቃል አቀባይ በኩል ሲነገር ነበር። ያው ሁልጊዜ መልካም ነገሮች አሉ ይባላል። አሁንም ሌላ ዜና ሰምተናል። ጠቅላይ ሚኒስትሩ አሁንም ሌላ ቦታ ከአልሲሲ ጋር ሌላ ውይይት እንዳላቸው የሚሉ ዜናዎች እንደዚሁም እዚህና እዛ እየሰማን ነው።
ድርድር የሚያደርጉት technically በዛ issue ኃላፊነት የተሰጣቸው ሰዎች ናቸው። Team ሊሆን ይችላል፣ ግለሰቦች ሊሆኑ ይችላሉ። እና ቁጥሮቹን እያነሱ እያወረዱ ከሳይንስ ጋር እያዛመዱ ይደራደራሉ። እንዲህ ቢሆን እንዲህ ቢሆን እያሉ ይስማሙበታል። ድርድር as such ሳይሆን በስፋት መሪዎቻችን የሚያደርጉት በጉዳዩ ላይ ይወያዩና አቅጣጫ ይሰጣሉ። ምን ላይ ነው የቆመው? ይሄ እንዴት ይፈታ? በዚህ በዚህ አድርጉ፣ በዚህ አይነት ኮሚቴ ስሩና ውጤቱን ሪፖርቱን አምጡልን ብለው ነው ሁሌ assignment የሚሰጡን። ስለዚህ ወደ ካይሮም ሲኬድ ውይይት ነው የነበረው። ያው መግባባትን መፍጠር ያስፈልጋል። ያ ተደርጓል። በሰፊው ድርድር ግን ያለው አጠቃላይ ህዳሴ ግድብ አንድ ፕሮጀክት ነው። ኢትዮጵያ ገና ብዙ ፍላጎቶች አሏት። በሚያድግ በስፋት በሚያድግ population ሌላ የውሃ አማራጭ የሌላት የውሃ ሀብቷን መጠቀም መብቷ ነው። በዚህ አጠቃቀም ውስጥ equitable የሆነና በዛው ልክ የታችኛውን ሀገር ጉልህ እና አዳጋች ተጽዕኖ በማይፈጥር መልኩ መስራት ግን ያስፈልጋል። ያ መልካም ጉርብትና ነው እንጂ ስለ ውሃ ስንመለከት እኮ ከታች ወደ ላይ የሚፈስ ውሃ የለም። የእኛን territory ከለቀቀ ሄዷል፣ የኛ አይደለም። የእኛ territory ውስጥ ግን ያለውን የመጠቀም መብት ፍትህ ባረጋገጠ መልኩ የዓለም አቀፍ ሕጎችን ተመርኩዞ ውሃውን የመጠቀም መብት እኛም አለን። በዚሮ ግን ኢትዮጵያ ምንም ድርሻ የላትም ብሎ 86% ወይም 77 ቢሊየን ሜትር ኪዩብ የምታመነጭን ሀገር በዚህ ልኩ መውቀስ ተገቢም አይደለም። ስለዚህ የምናየው ነገር ትንሽ aggressive ነው፣ ትክክል አይደለም። ዛሬም ሆነ መጪው የሚመጣውም ትውልድ በቀጣይም የሚመጣው forever የመጠቀም መብቱን እያስከበረ የሚሄድና በጥቅም ላይ እየዋለ እያለማ የሚሄድ ነው። በተለይ hydro power ን ስናነሳ ከዚህ ጋር አስታኮ ሌሎች ፍላጎቶችን ለማሟላት ለማሳካት ከሚደረግ ጥረት አኳያ ነው እንጂ ምንም መናገር አልነበረባቸው። ምክንያቱም ብዙ advantage ኦች ያመጣል። አመቱን ሙሉ በተስተካከለ ፍሰት ይሰጣቸው ነበር። የአስዋን High Dam ባይኖራቸው ይህን ግድብ በልመና የሚያሰሩት ይሆን ነበር። ምክንያቱም upstream ነው ያለው፣ ትነቱ ያነሰ ነው።
አስዋን ብቻ ነው።
አስዋን High Dam ነው ዋናው ግድብ። ያው ከሱ በታች regulate የሚያደርጉበት ከፍታውን ለመጨመር barrage ኦች አሉ። በዛ ውሃ ወደ ግራ ቀኝ እንዲሄድ የሚያደርጉበት አሏት።
እንግዲህ ድርድሩን በተመለከተ አሁን ትልቁ ጥያቄ ምን ተስፋ አለው?
የሙሌቱ ላይ more or less understand ተደራርገናል። ኦፕሬሽን ላይ ነው ሲሞላ የሚደረገው የውሃ አለቃቀቅ operation። Long term ደግሞ ያለው ኦፕሬሽን ላይ ቋሚ የሆነ የ long term mechanism እንፍጠር ስንል እኛ እነሱ አይ አሁኑኑ defined ሆኖ በዚህ መልክ forced ሆናችሁ ይህንን ቁጥር ካልተቀበላችሁ ነው፣ ያ አያዋጣም። ለዚህ የሚያደራድረን መንገድ ምንድን ነው? ኢትዮጵያም የራሷን ተቋም nominate ታደርጋለች፣ ሱዳንም ታደርጋለች፣ ግብፅም አድርጋ ሶስታችንም አንድ ላይ መተን ተቋሞቻችን ወደፊት data መረጃ እየተለዋወጡ የአስዋን High Dam እንዴት ነው ያለው፣ የህዳሴ እንዴት ነው፣ የሱዳን ግድቦች እንዴት ነው፣ ውሃ የቱ ጋ ነው ያለው፣ በመጪው የዝናብ ወቅት ምን ያህል ውሃን expect እናደርጋለን፣ ስለዚህ እንዴት አድርገን resource ኡን manage እናደርግ፣ በእኛም በኩል electricity ማመንጨቱን optimize ወይም በከፍተኛ ደረጃ ሊያመጣ በሚችል መልኩ እነሱም ጋር ደግሞ የውሃ እጥረት ኖሮ ችግር በማይገቡበት ሁኔታ በጋራ የምናለማው ነው ማለት ነው።
ሱዳን ጋር ያለን ነገር ምንድን ነው? ምክንያቱም ሱዳን አሁን አዲስም ለውጦች ያሉበት አካባቢ ነው። ምንድን ነው ያለን ነገር?
ሱዳን ጋር መጀመሪያ ያው ተመሳሳይ concern አለኝ የሚል ነበር ስለ ግድቡ በደንብ ሳይረዱ። ነገር ግን ከተከዜ ግድብ ለምሳሌ ትልቅ ጥቅም እንዳገኙ ላይ ኢትዮጵያ ሃይላንድ ላይ የሚሰሩ ግድቦች ምን ያህል ጠቀሜታ እንዳላቸው፣ በበጋ ምንም ውሃ ያልነበረው የነሱ ወንዝ ተከዜ ገድቦ ይዞ አመቱን ሙሉ ፍሰት ሲያገኙ እነሱ የተዋቸውን የእርሻ መሬቶቻቸውን የመሳሰሉት ሁሉ ያስፋፉበት ሁኔታ ነው የሚታየው። ኢትዮጵያ ትስራ ብለው ከኢትዮጵያ ጋር ለራሳቸው advantage ብለው ከኛ ጋር የተሰለፉበት ሁኔታ ነው ያለው። እና ይሄ energy ለማመንጨት ያው regulated የሆነ flood ሰው ብዙ ይሞትባቸዋል በየአመቱ፣ ከብቶች ያልቃሉ በ flood ምክንያት። ብዙ sediment ሲሄድ 40-50 ሚሊዮን ዶላር በአመት ከ canal ውስጥ dredge ለማድረግ ያወጣሉ። ያን ሁሉ ስለሚያስቀርላቸው ትልቅ ጠቀሜታ እንዳለው ያውቃሉ እነሱ። ስለዚህ ከጥቅም አኳያ ነው እንጂ ያው ሌላ political affinity አይመስለኝም።
የታላቁ የህዳሴ ግድብን በተመለከተ ምን ይነሳል? በተለይ አሁን አረንጓዴ አሻራ ተብሎ የተመጣው ቅድም ነካክተነዋል። 4 ቢሊዮን የሚያህሉ እጽዋቶችን ተክለናል። የኢትዮጵያ ሕዝብ ከዚህ አሁንም በቀጣይ ለመትከል የታሰቡ ነገሮች አሉ፣ አይተናል፣ እየሰማን ነው። እንደው ከበረሃማነቱና ከአፈራችን የተንሸራተተ ከመሄዱ አንጻር አንዳንድ ባለሙያዎች ምን ይላሉ? በተለይ በደን ልማት ላይ ያሉ ባለሙያዎች ኢትዮጵያ ካሁኑ ጠንክራ ካልሰራች፣ ደን ሽፋኗን ካላሰፋች፣ በረሃማነቱ እየቀጠለ የሚሄድ ከሆነ በዚሁ እንዳለ አፈራችን አባይ dam ውስጥ ይገባና ከ dam ውስጥ የተጠራቀመውን ከማውጣት እንደገና ሌላ አባይ dam ን ሁሉ እዚሁ መድረክ ላይ ነው የተነሳው። በነገራችን ላይ እሱን ሌላ dam መገንባት ይቀላል። እንደው ምንድነው የሚደረገው? እንደዚህ እንደዚህ አይነት ነገሮችን ለመከላከል የሚነሳ ነገር ካለ።
የተጠራቀመ sediment ልንዝቅ አንሄድም። Basically ተፋሰስ ውስጥ ስራ መሰራት ያለበትን መስራት አለብን። ተክሎች በምንተክልበት ጊዜ more ዝናብ attract ያደርጋል፣ የአፈር መሸርሸርን ያቆማል። ውሃ ወደ መሬት ውስጥ ሰርጎ በበጋ ወቅትም በቂ ምንጮች እንዲኖረንና የተለያዩ ልማቶችን የመጠጥ ውሃ የመሳሰሉትን እንድናገኝ በጣም ይረዳናል እና በራሱ አባይ ላይ ያለው ተጽዕኖ ከፍተኛ ነው። የአፈርና ውሃ ጥበቃ አፈር እንዳይሄድ መከላከል ማለት ነው ዋናው። እና በደኖች በሚያዝበት ጊዜ የአፈር አይሸረሸርም። ከወንዞች አሁን ጫካዎች ካሉበት ቦታ ስትመለከቺ በአብዛኛው ንጹህ ውሃ ነው የሚፈሰው ክረምትም በሚሆንበት ጊዜ። ገላጣ በሆነ ቦታ ላይ ደግሞ ያው ጭቃና yellow የሆነ ፍሰት ነው የምታየው። ስለዚህ ያ እንዳይሆን አባይ ውስጥ የሚጠራቀመው፣ የህዳሴ ግድብ ውስጥ የሚጠራቀመው የ sediment መጠን እንዲያንስና የህዳሴ ግድብ እድሜ ረጅም እንዲሆን ያግዛል። Normally design ሲደረግ አንድ ግድብ ምን ያህል sediment ወይንም ይሄ ደለል ወደዛ ቦታ ይደርሳል የሚለው ይጠናል። ተጠንቶ አሁን ያለበት ሁኔታ በደንብ ይታይና በተመሳሳይ ሁኔታ እዚህ ግድብ ውስጥ ይሄ ደለል ከተጠራቀመ የግድቡ እድሜ ምን ያህል ይሆናል የሚለውን ያሳያል። ስለዚህ አሁን እነኚህ የማመንጫ ቅድመ ማመንጫ እና bottom outlet የምንለው level ድረስ ያለው እና ከዛ በታች ያለው የ reservoir area ወደፊት በ sediment ይሞላል። ያ ሙሉ በሙሉ በሚሞላበት ጊዜ operate ለማድረግ ያስቸግራል። እድሜው አለቀ ይባላል ያ ግድብ። ያ እንግዲህ ቢያንስ 50 ዓመት ያህል operate እንዲያደርግ ተደርጎ ነው ዲዛይን የሚደረገው። ያን 50 ዓመት extend ለማድረግ የምንሰራው በተፋሰስ ውስጥ የምንሰራው ትልቅ ጠቀሜታ ይሰጣል ማለት ነው። አፈሩን በማስቀረት እድሜውን ያራዝማል ማለት ነው።
አንድ የሚነሳ ጥያቄ አለ። ይሄ dam ለአፍሪካውያኖች ምን ማለት ነው? በተለይ ደግሞ በዚህ በተፋሰሱ የሚጠቀሙ የላይኛው የሚሆኑ የታችኛዎቹ ለምሳሌ power ን ከመሸጥ ጀምሮ በቀጠናውም ኢትዮጵያን በተለይ ከሰሃራ በታች ላሉት ሀገራቶች ትልቅ ጥቅም እንዳለው ይነሳል። በኤሌክትሪክ ኃይልም ቢሆን እኛንም ሀገራችንንም በ power አካባቢውን ለመቆጣጠር እና ምናልባት ስማችንንም ለመመለስ አንድ የምንጠራበት ነገርም ነው ተብሎ ይታሰባል ነው። ለኢትዮጵያውያኖችም ይሁን ለቀጠናው ምን ማለት ነው? ምን አንድምታ አለው? ያን
ቁጥጥሩን አልስማማበትም፣ ግን የ economic interest በከፍተኛ ደረጃ ያሳካል። ኢትዮጵያ ያላት ነው የ hydro power potential 45,000 ሜጋዋት ያህል ያለው ህዳሴን ሌሎቹን ፕሮጀክቶች እየሰራን ባለንበት ሁኔታ ሌሎቹ አፍሪካ ሀገሮች 10% ላይ ናቸው ገና ያላቸውን potential ከመጠቀም። የኢትዮጵያ ይህንን በምናጠናቅቅበት ጊዜ ወደ 30% እንደርሳለን። ያ ማለት ትልቅ እመርታ ነው፣ ለሌሎቹ እንደ መልካም አርአያ ሆኖ ይቀርባል። ያ አንዱ አፍሪካ ሀብቷን አላለማችም የሚሉትን ነገሮች በትክክል ማልማት እንደሚቻል የሚያረጋግጥ ነው። ሁለተኛ significant symbol ነው። ትልቁ የ hydro power plant በአፍሪካ ውስጥ ይሆናል የህዳሴ ግድብ። ይሄ በሚሆንበት ጊዜ አፍሪካም እንደ ሌሎቹ ክፍላተ ዓለማት መልማት ማልማት እንደምትችል ያረጋግጣል። ትልቅ symbol ነው። በአካባቢያችን ወደፊት ደግሞ በአፍሪካ Power Trade እና አፍሪካ Power Pool በምንለው፣ አሁን የ East Africa Power Pool አለን። East Africa ውስጥ ያሉ ሀገሮች በኤሌክትሪክ grid የሚተሳሰሩበት፣ ለምሳሌ እኛ ወደ ሱዳን እንልካለን፣ ወደ ጅቡቲ እንልካለን፣ ወደ ኬንያ በሚቀጥለው ዓመት መላክ እንጀምራለን። ህዳሴ ግድብ ማመንጨት ከጀመረ በኋላ ያ ማለት ምንድን ነው? የአፍሪካ ሀገሮች ከኬንያ ደግሞ ወደ ታንዛኒያ እንደዛው ሌሎች ሩዋንዳ፣ ቡሩንዲ የመሳሰሉት ይተሳሰራሉ። ከዛም አልፎ ደግሞ ከ Central Africa ትልቁ ወንዝ እንደ ኮንጎ አይነቱ ከደቡብ አፍሪካ ካለው የ power pool ከ West Africa ጋር ይተሳሰርና አፍሪካ Power Pool ይፈጠራል። ከዛም አልፎ ከ memorandum of understanding የተፈራረምነው ከ Middle East GCCI countries ከሚባሉት UAE፣ ሳውዲ አረቢያ የመሳሰሉት ጋር under sea energy ውን በማስተላለፍ ግብይት ማድረግ እንችላለን ወደፊት። ይሄ ማለት ምንድነው? አፍሪካ ብዙ renewable energy ያላት፣ የፀሐይ፣ የንፋስ፣ የውሃ የመሳሰሉት፣ እነኚህም mix በማድረግ በምስራቅ አፍሪካ በጥሩ የሆነ energy ማመንጨትና መሸጥ ለራሳችንም ኢኮኖሚ ማሳደጊያ ይሆነናል። ወደ ሌሎች ክፍላተ ዓለምም ጭምር የወደፊቱ ዓለም በ energy ሙሉ በሙሉ የሚተሳሰር መሆኑ ግልጽ ነው። በተለይ Belt and Road Initiative በሚባሉት፣ Global Energy Interconnection በሚባሉ ፕሮግራሞች እነኚህ መምጣታቸው አይቀርም። ቴሌኮምን በዚህ level expand ያደርጋል ብሎ ያሰበ አልነበረም። ነገር ግን በአጭር ጊዜ ረጅም ቦታ ደርሷል። በተመሳሳይም በ energy interconnection ሊኖር ይችላል። አንዱ ጋር የሚመነጨው እጥረት ካለ የሚፈለግበት ቦታ ይሄዳል። ሁሉም ያመነጩትን በሸጡት ልክ ገቢ ያገኙበታል። ስለዚህ እኛም East Africa ውስጥ ትልቅ ሚና እንጫወታለን፣ ምክንያቱም ጥሩ potential ስላለን ማለት ነው።
ኮሽ ባለ ቁጥር ግብጽ መታ አባይን የምታፈርሰው የሚመስለን ኢትዮጵያውያኖች አንጠፋም። ያው በየጊዜው ይነሳል። አንዳንድ ነገሮች ሲነሱ፣ አሁን የተርባይኖቹ ነገሮች ሲነሱ፣ የሆነ ነገር ሲነሳ በቃ ተደራዳሪው አካል እዛ ሂደው የሆነ ነገር አድርጎ እንደመጣ ተደርጎ የሚሳልባቸውና የምንሰማባቸው ነገሮች አሉና እንደው ለዚህ ምን ይላሉ? ከዚህ በኋላ ያሉት ድርድሮች እንዴት ነው የሚቀጥሉት? ምንስ እንጠብቅ?
የኔ እህት፣ የሚደራደር ሰው አገሩን አሳልፎ የሚሰጥ አይደለም። ሁሉም ሀቀኛ ሌት ተቀን የሚሰራ ነው። ስለዚህ በዛ ልክ ውሰጂው። ሁሉም ኢትዮጵያዊ በዛ ልክ እንዲያግዝ፣ እንዲተባበር፣ አገሩን እንዲጠብቅ መምከር ነው የሚሻለው።
እሺ፣ አመሰግናለሁ። ያው በሚሄዱበት ጉዳይ ስላለው እርስዎን አሰናብቼ የስራ ባልደረቦቻቸው ጉዳዩ የሚመለከታቸው አካላቶች እዚህ አሉ። ስለዚህ ውይይታችንም አሁንም ይቀጥላል።